ሰላም ለእናንተ ይሁን የዘመነ ጊዮን ሚኒስትሪ ታዳሚዎች። ባለፈው ሳምንት አብረን እንደነበርነው ሁሉ በሁለተኛው መንፈስ ወንዝ መለቀቅ movement ወይንም እንቅስቃሴ አማካኝነት መሪዎችን፣ አገልጋዮችን እና ምዕመኖችን ሊያሳትፍ ስለሚችለው አገልግሎት ጥቂት ነገር ነግረናችሁ ነበረ። ዛሬ የምንመለከተው ይህንኑ ጉዳይ ነው። ወንድም ተስፍሽ፣ ሊመጣ ያለው መንፈሳዊ ጉብኝት ዓላማና ግብ እንዳለው ይታወቃል። እነዚህ ዓላማና ግቦች ምን እንደሆኑ በዝርዝር ብናያቸውስ?
በጣም ጥሩ። አድማጮቻችን፣ ተመልካቾቻችን ሰላም ለእናንተ ይሁን። በዚህኛው ጊዜ የ panel discussion ኑን የመጨረሻ ክፍል ነው የምናቀርበው። እዚህኛው ላይ ካጠቃለልን በኋላ በቀጣዩ ፕሮግራም በሌላ ዝግጅት ነው ወደ እናንተ የምንመጣው። ስለዚህ ዛሬ የዚህኛው የ panel discussion የመጨረሻው ክፍል ነው የሚቀርበው። ኤርሚ፣ ጥሩ ጥያቄ ነው የጠየከኝ። አዎ፣ በትክክል ጉብኝቱ ምን አለው? ዓላማም ግብም አለው። ከዚህ ቀደም ይህን ነገር በተደጋጋሚ ያነሳነው ይመስለኛል። ባለፈውም ጊዜ እንዳየነው እግዚአብሔር አምላክ የመንፈስ ወንዝን በክርስቶስ ኢየሱስ በኩል የሚለቀው ሊያደርገው ያለው ነገር ስላለው ነው። ስለዚህ ጉብኝቱ ዓላማም ግብም አሉት። ከዓላማዎቹና ከግቦቹ መካከል አንደኛው ቤተክርስቲያን ወደ ከፍታ ማውጣት እንዲሁም ደግሞ ተጽዕኖ ፈጣሪ አድርጎ ማስገኘት ነው። ሁለተኛው ደግሞ ቤተክርስቲያንን የወራሽነት አድማሷ እንዲሰፋ ማድረግ ነው። የወራሽነት አድማሷ ማለት የሚወረሱት ነፍሳት ናቸው፣ ሌላ ነገር ሳይሆን ነፍሳት ናቸው። ሶስተኛው ቤተክርስቲያን የሻምፒዮንነት ስነ ልቦና እንዲኖራት ማድረግ። አራተኛውና የመጨረሻው ቤተክርስቲያን ለበጉ ሰርግ የሚመጥን ቁመና ያላት አድርጎ ማቅረብ ናቸው። እነዚህ ናቸው ግቦቹና ዓላማዎቹ።
Okay፣ አመሰግናለሁ። ሌላው ጥያቄ ደግሞ እስቲ ሰፋ አድርገህ ብትነግረን የምንፈልገው የጽድቅ ተጽዕኖ ፈጣሪነት ስንል ምን ማለታችን ነው?
እሱን ከማየታችን በፊት ራሱ ተጽዕኖ ማለት ምን ማለት ነው? ተጽዕኖ ማለት በስነ ልቦና ላይ ክሱትነትን የሚያገኝ ጫና ማለት ነው። የማህበረሰብ የአኗኗር system፣ ዘይቤ፣ የአኗኗር ስርዓት ሁሉ የተጽዕኖ ውጤቶች ናቸው። አሁን በምድር ያለው የኑሮ system፣ የአኗኗር ዘይቤ፣ የህይወት ስርዓት፣ እነዚህ በሙሉ የተጽዕኖ ውጤቶች ናቸው። አብዛኛውን ጊዜ ተጽዕኖ ከመንፈሳዊ ዓለም ወደ ተጽዕኖ አምጪ ሰዎች ነው የሚወርደው። ከተጽዕኖ አምጪ ሰዎች ደግሞ ወደ ማህበረሰብ ነው የሚወርደው። እንዲህ ነው ብዙ ጊዜ ተጽዕኖ የሚንሰራፋው። ይህ ግን በዚህ እንዳለ ሌላ የተጽዕኖ ደግሞ አሰራር አለ። ማህበረሰብ በሌላኛው ማህበረሰብ ላይ ምን ሊያመጣ ይችላል? ተጽዕኖ ሊፈጥር ይችላል። አንድ ማህበረሰብ በሌላኛው ማህበረሰብ ተጽዕኖን ሊያመጣ ወይም ተጽዕኖ ሊፈጥር ይችላል። አሁን ምሳሌ አድርገን ብናይ የዘፍጥረት ጥሩ ምሳሌ ይሆናል። በዘፍጥረት የመጀመሪያው ክፍል ላይ ከጥፋት ውሃ በፊት ስለነበሩ ሰዎች የሚናገር ክፍል አለው። በዛ ቦታ ላይ የእግዚአብሔር ልጆች የሚባሉ አሉ፣ የሰው ልጆች ደግሞ የሚባሉ አሉ። የሰው ልጆች የሚባሉት የቃየን ዘሮች ናቸው። የእግዚአብሔር ልጆች ደግሞ የሚባሉት በአቤል ምትክ የተወለደው የሴት ዘሮች ናቸው። ምክንያቱም እዛ ጋር ከዚያን ጊዜ ጀምሮ በእግዚአብሔር ስም መጠራት ተጀመረ ይላል። ስለዚህ እነዛ በእግዚአብሔር ስም ይጠሩ የነበሩት የሴት ዘሮች የእግዚአብሔር ልጆች ተብለው ይጠራሉ። እና እስከተወሰነ ጊዜ ድረስ የእግዚአብሔር ልጆች በተጽዕኖ አምጪነት ይኖሩ ነበር። ይህ በሆነበት ጊዜ በሙሉ በዚያን ጊዜ የነበረው ዓለም በደህና ቀጥሎ ነበር። በኋላ ላይ ግን ምንድነው የተፈጠረው? የሰው ልጆች የተባሉት በእግዚአብሔር ልጆች ላይ ምን ማምጣት ጀመሩ? ተጽዕኖ ማሳረፍ ጀመሩ። በጎ ያልሆነ ተጽዕኖ ማለት ነው። ያ በጎ ያልሆነ ተጽዕኖ የእግዚአብሔር ልጆች አፌክት አደረጋቸው። ማለትም ልክ ያልሆነ አካሄድ እንዲሄዱ አደረጋቸው። ለዚህ ነው መጽሐፍ ቅዱስ ምድር ምን ሆነች ይላል? ተበላሸች። ሰው ሁሉ አካሄዱ ምን አደረገ? አበላሸ ይላል። ስለዚህ እዚህ ጋር አሁን ከነዛ ሰዎች እግዚአብሔር ድሮ ምንም አይጠብቅም ነበር፣ ከሰው ልጆች ምንም አይጠብቅም ነበር። አሁን ግን የሆነው ነገር ምንድን ነው? እነዚያ የሰው ልጆች በእግዚአብሔር ልጆች ላይ ተጽዕኖ አምጥተው የእግዚአብሔር ልጆችም ራሳቸው አካሄዳቸውን ስላበላሹ ምድር ምን ሆነች? ተበላሸች። ስለዚህ የዛ ትውልድ ፍጻሜ መጥቷል ብሎ እግዚአብሔር ተናገረ። ስምንት ሰዎችን አስቀርቶ እነዛን ሰዎች ለማጥፋት እግዚአብሔር ወሰነ። እንግዲህ ተጽዕኖ ምን ያህል ጥፋት ሊያመጣ እንደሚችል እናያለን። ሌላ ደግሞ ተጽዕኖ ውስጥ በራእይ ምዕራፍ በመጽሐፍ ቅዱስ የመጨረሻው ክፍል ደግሞ ያለውን ብናይ እዛ ጋር ደግሞ ምን የሚል ክፍል አለ? ሺህ ዘመን የሚባል ደግሞ አለ። በሺህ ዘመኑ ጊዜ ተጽዕኖ አምጪ የሚሆነው ማን ነው? የእግዚአብሔር መንግስት ሕዝብ ነው። በጌታ የማይሆኑ ሰዎች አሉ፣ እዛ ዳግም የማይወለዱ ልጆች አሉ። ግን ለምን የሚታዘዙ ናቸው? ለጽድቅ። ሺህ ዓመቱ እስከሚያልቅ ድረስ በምድር ላይ ተንሰራፍቶ የሚኖረው ምንድን ነው? ጽድቅ ነው። ምክንያቱም የእግዚአብሔር ልጆች በሰው ልጆች ላይ ምን አድርገዋል ማለት ነው? ተጽዕኗቸውን አሳርፈዋል። ስለዚህ ለሺህ ዓመት ምድር ምንም ሳትሆን ወይም ጥፋት ሳያጋጥማት ትቀጥላለች ማለት ነው። ከምን የተነሳ? ከጽድቅ የተነሳ። ጽድቅ ባለበት ቀጣይነት አለ። ጽድቅ ከሌለ ግን ምን አለ? ጥፋት አለ። ስለዚህ ጽድቅ ምንን ያመጣ? ይሄ ተጽዕኖ ምን ሊያመጣ ይችላል? ጥፋትንም ሊያመጣ ይችላል። በጎ ያልሆነ ተጽዕኖ መጨረሻው ምንድን ነው? ጥፋት ነው። ስለዚህ ተጽዕኖ በዚህ መገለጥ ይችላል። ደግሞ ይህንን ራሱ ሰፋ አድርገን እንየው ካልን የሰው መንግስት ከቀድሞ ጀምሮ የነበረው የሰው መንግስት ማለት ነው፣ በእግዚአብሔር ሐሳብ ላይ መነሳት ሲጀምር ከበጎ ካልሆነ ተጽዕኖም አልፎ ማለት ነው። ከዛ ፍጻሜ ምን ይሆናል ማለት ነው? ጥፋት ነው የሚሆነው። በራእይ ምዕራፍ 17 ላይ አምስት መንግስታት ነበሩ፣ ምን ሆነዋል ይላል? ወድቀዋል ይላል። ከቁጥር 7 ጀምሮ አነበዋለሁ። የምትደነቀው ስለምንድን ነው? የሴቲቱን ምስጢርና የሚሸከማትን ሰባት ራሶችና 10 ቀንዶች ያሉትን የአውሬውን ምስጢር እነግርሃለሁ። ያየኸው አውሬ አስቀድሞ ነበረ፣ አሁንም የለም፣ ከጥልቁ የወጣ ዘንድ አለው፣ ወደ ጥፋትም ይሄዳል። ስሞቻቸው ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፉት በምድር የሚኖሩ አውሬው አስቀድሞ እንደነበረ አሁንም እንደሌለ ነገር ግን እንዳለ ሲያዩ ይደነቃሉ ካለ በኋላ ጥበብ ያለው አእምሮ በዚህ ነው። ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ተራራዎች ናቸው። ሰባት ነገስታት ደግሞ ናቸው። አምስቱ ወድቀዋል፣ አንዱም አለ፣ የቀረውም ገና አልመጣም። ሲመጣም ጥቂት ጊዜ ሊቆይ ይገባዋል። የነበረውና የሌለው አውሬ ራሱ ደግሞ ስምንተኛ ነው፣ ከሰባቱም አንዱ ነው ይላል። አሁን እዚህ ጋር ለዮሐንስ ሲነግረው አምስት ነገስታት ነበሩ፣ ምን ሆነዋል አለ? ወድቀዋል።
አሁን
አንዱ አሁንም አለ። እንግዲህ ያ በዮሐንስ ዘመን የተባለ ነው። ያን ጊዜ የነበረው ስድስተኛው ነው ማለት ነው። እሱም የሮም መንግስት የቄሳሮቹ መንግስት ማለት ነው። ስለዚህ ከዛ በፊት ምን ሆኗል? አምስት ነገስታት ምን ሆነዋል? ወድቀዋል ይላል። እንዴት ወደቁ ቢባል እነዛ ነገስታት ወይም ደግሞ የዓለም መንግስት የተባሉት በእግዚአብሔር ሐሳብ ላይ መነሳት ሲጀምሩ ምናቸው ይመጣል ማለት ውድቀታቸውና ጥፋታቸው ይመጣል። ከዛ አንጻር ደግሞ ወደ እግዚአብሔር መንግስት ስትመለከት የእግዚአብሔር ተራራ ምንድን ነው ይላል? የጸናና የለመለመ ተራራ ነው ይላል። ከምን የተነሳ? ከጽድቅ የተነሳ። ስለዚህ እዛ ላይ በትክክል አሁን እንዳየነው በጎ ያልሆነ ተጽዕኖ ምንን ሊያመጣ ይችላል? ውድቀትን ሊያመጣ ይችላል። ዝም ብሎ መቀጠልንም እንኳን አይሰጥም።
እነዚህን ተነስተው የወደቁ መንግስታት ዝርዝር ማወቅ ለሚፈልጉ ዝርዝሩን ብንነግራቸው
በጣም ጥሩ። አዎ፣ ዝርዝሩን ማስቀመጡ ጥሩ ይመስለኛል። እነዚህ ወድቀው የወደቁትን ብቻ ሳይሆን አሁን ብናየው ጥሩ የሚሆነው ነገስታቱ እዛ ምዕራፍ 17 ላይ ራእይ ላይ የተገለጹት ስምንት ናቸው። ስምንት መንግስታት ነው የተገለጡት። ስምንት መንግስት አለ ነው ያለው ለዮሐንስ። አምስቱ ወድቀዋል፣ አንዱ አሁን አለ፣ ሌላውም ይመጣል። ሲመጣም ለጥቂት ጊዜ ነው የሚቆየው። ከሱ በኋላ ሌላ ስምንተኛ ይነሳል ይለዋል። ስለዚህ መጀመሪያ ከወደቁት ከአምስቱ ብንጀምር የወደቁት አምስቱ መንግስታት የመጀመሪያው የኔፊሊማውያን መንግስት ነው። እሱም ውድቀቱን የተፈጸመው በጥፋት ውሃ ነው። ቀጥሎ የተነሳው ደግሞ የናምሩድ መንግስት ነው፣ ሁለተኛው ማለት ነው። እሱኛው ደግሞ የባቤል ግንብን በሚገነቡ ጊዜና የቋንቋ መደበላለቅ በሚሆንበት ጊዜ የወደቀው መንግስት ነው። ሶስተኛው መንግስት የጢሮስ መንግስት ነው። የጢሮስ መንግስት ሶስተኛው መንግስት መሆኑን ሕዝቅኤል ምዕራፍ 27 ሙሉ ክፍል የሚናገረው ስለ ጢሮስ ነው። ይህ የጢሮስ መንግስት በጣም ገናና እጅግ ከፍ ያለ መንግስት ነበር በጊዜው። የናቡከደነጾር ወይም ደግሞ የባቢሎን መንግስት ምን መጥቶ እስኪያደርገው እስኪ ያጠፋው ድረስ። ስለዚህ ያ የጢሮስ መንግስት ገናና ነበር። እነዛ እንዴት እንደወደቁ ሲናገር ሕዝቅኤል ምዕራፍ 27 ቁጥር 26 እንደዚህ ነው የሚለው፣ ቀዛፊዎችሽ ወደ ትልቁ ውሃ አመጡሽ፣ የምስራቅ ነፋስ በባህር ውስጥ ሰበረሽ፣ ብልጥግናሽን፣ ሸቀጥሽም፣ ንግድሽም፣ መርከቦችሽም፣ መርከብ መሪዎችሽም በሙሉ በአንድነት ወደቁ እያለ ይዘረዝራል። ወደ ትልቁ ውሃ አመጡሽ ይላል። ያ ትልቁ ውሃ ብሎ የሚገልጠው የቱን ነው ብትል ከጢሮስ መንግስት መውደቅ በኋላ የተነሳውና የገነነው የባቢሎን ንጉስ ማለት ነው። ምዕራፍ 26 ቁጥር 7 ላይ እንደዚህ ይላል፣ ጌታ እግዚአብሔር እንዲህ ይላልና እነሆ ከሰሜን የነገስታት ንጉስ የባቢሎን ንጉስ ናቡከደነጾርን ከፈረሶችና ከሰረገሎች ከፈረሶችና ከጉባኤ ከብዙ ሕዝብ ጋር በጢሮስ ላይ አመጣለሁ ይላል። ስለዚህ ወደ ትልቁ ውሃ አመጣሽ የሚለው ያ ትልቁ ውሃ ማን ነው ማለት ነው?
የጢሮስ መንግስት፣
የባቢሎን ንጉስ ነው። በማን ላይ የተነሳው? በጢሮስ ላይ። ይሄ ሶስተኛው መንግስት መውደቅ ምክንያት የሆነው ማን ነው? የባቢሎን ከዛ በኋላ የባቢሎን መንግስት ምን እየሆነ መጣ?
መንግስት መነሳት።
እየገነነ መጣ። በምድርም ላይ ስንተኛ መንግስት ነበር? አራተኛ። ከሱ በኋላ የተነሳው የግሪክ መንግስት ነው። ከግሪክ መንግስት በኋላ ደግሞ የተነሳው እሱ እነዛ ወድቀዋል ካለ በኋላ አንዱ አሁንም አለ የተባለው በዮሐንስ ዘመን እሱ የሮም መንግስት ነው ማለት ነው፣ የቄሳሮቹ። አሁን ያ የቄሳሮቹ መንግስት ነው እስካሁንም ድረስ ያለው፣ ግን በዛ መልኩ አይደለም። ምንድነው የዳንኤል ምዕራፍ የሚለው? በበረታም ጊዜ ይላል ለአራት ይከፈላል ነው የሚለው። ስለዚህ ያ የሮም መንግስት በኋላ ላይ ምን ሆኗል ማለት ነው? ለአራት ተከፍሏል። በስምንተኛውና በዘጠነኛው ምዕተ ዓመት የሮም መንግስት ለአራት ተከፍሏል። በፈረንሳዩ የሻርለማኝ፣ እንደገና በጀርመኑ የኦቶን፣ ከዛም በእንግሊዝ እንዲሁ ደግሞ በመስኮቡ የታላቁ የሊንቷን ግዛት በመባል የታወቀው በእነዚህ በአራት ግዛቶች ምን ሆኗል? ተከፋፍሏል። ያ የሮም መንግስት አሁን ያለው ያ ነው ማለት ነው። ልክ ዳንኤል ደግሞ ምን ይላል? በአራት ተከፍሏል ብቻ አይልም። የሮም መንግስት በአራት ተከፈለ ብቻ አይደለም። ከተከፈለው ከአራቱ ደግሞ ከአንዱ ምን ሆነ ይላል? ትንሽ ቀንድ ወጣ ይላል። ያ ማን ነው? 666 የሚባለው ነው። ስለዚህ ከነዚህ ከአራቱ ነው ምን የሚሆነው 666 የሚባለው የሚነሳው። ስለዚህ ስድስተኛው መንግስት አየን ማለት ነው። አሁን ስድስተኛው መንግስት እስካሁን ያለው ማለት ነው። ስለዚህ ከነዚህ ከአራቱ ምን ይነሳል? አንድ ቀንድ፣ ታናሽ ቀንድ ይነሳል። ያ 666 የሚባለው ነው። እንግዲህ ስለ 666 ደግሞ ለዳንኤል ሲነግረው መልአኩ አንዱ ገና አልመጣም፣ ሊመጣ አለው፣ ሲመጣም የሚቆየው ለጥቂት ጊዜ ብቻ ነው አለው። አዎ በትክክልም የሚቆየው ለጥቂት ጊዜ ነው። የሚቆየው ለ7 ዓመት ብቻ ነው። 3 ዓመት ተኩሉን 666 በከፍታ በገዥነት በተጽዕኖ አምጪነት ነው የሚቀጥለው። 3 ዓመቱን ተኩል ግን በሱ ላይ መቅሰፍት፣ ጥፋት እየወረደ ማለትም የሰባቱ ጽዋዎች መፍሰስ በሱ ላይ እየሆነ ነው የሚቀጥለው። ግን ጠቅላላ የህልውናው ዘመን ስንት ነው? 7 ነው። ከዛ በኋላ ምንድን ነው የሚቀጥለው? ሺህ ዘመኑ ነው የሚቀጥለው። ከሺህ ዘመኑ መፈጸም በኋላ ግን ደግሞ ሌላ ስምንተኛ የሚባል አለ። ይሄንን ነው መልአኩ ለዮሐንስ የነገረው። እሱ ስምንተኛው ሰባተኛም ነበረ ይለዋል። ምክንያቱም ሰባተኛውም ላይ 666 ሆኖ ሰርቷል። ያው መጽሐፉ እንደሚናገር ሶስቱ አንድ ላይ በቅንጅት ነበር የሰሩት። ማለትም ይሄ መናፍስቱ በመዋቅር ተደራጅተው ነው የሚሰሩት እና ከመዋቅሮቹ ሁለቱ ወደ እሳት ባህር ከተጣሉ በኋላ አንዱ ቀርቶ ነበር። ያ የቀረው ደግሞ ለ1000 ዓመት ታስሮ ነበር። ሲፈታ እሱ መንግስት ሆኖ ደግሞ ተነስቷል። የመጨረሻው ቅሬታው እሱ ነው። በእርግጥ ከሱ በኋላ ሌሎች ደግሞ ሁለት አሉ። መዋቅሩ አጠቃላይ አምስት ነው። ስለዚህ ምንድነው የሆነው ቢባል እዚህ ጋር እንደምናየው ይሄ 7 ዓመት የቆየው የ666 መንግስት ከወደቀ በኋላ የተነሳው ስምንተኛው መንግስት የሚነሳው መቼ ነው? ከ1000 ዓመት በኋላ ነው። ሕዝቅኤል 38 ይሄንን ነው የሚለው። ከብዙ ዓመት በኋላ ትፈለጋለህ በለው። ለማን? ለጎግ። እዛ ጋር ትፈለጋለህ በለው እና ተዘልሎ ወደሚቀመጥ ያለ ቅጥር ወደሚሆን ህዝብ ልትወጣ ስለምትነሳ ይህንን ነገር ለጎግ ንገረው ይላል። ይሄ አሁን ዘይቤያዊ አባባል ነው። ስለዚህ ምዕራፍ 20 ላይ ደግሞ ራእይ ምንድን ነው የሚለው? 1000 ዓመቱ ከተፈጸመ በኋላ ሰይጣን ከእስራቱ ይፈታና የምድርን ሰዎች ምን ያደርጋል ይላል? ያስተባብራል፣ ያስታል፣ ከዛ በእግዚአብሔር ሕዝብ ላይ ያስነሳል ይላል። እንግዲህ ይሄኛው ስምንተኛው ነው። ስለዚህ እስካሁን ድረስ ያየናቸው ክፍሎች እነዚህን የተነሱና የወደቁ አሁን ደግሞ ሊመጡ ያሉና ሊወድቁ ያላቸውን ክፍል በዝርዝር ያስቀመጠ ክፍል። ግን በነገራችን ላይ አንዷን ክፍል ትንሽ መዘዝ አድርገን ብናያት ለሰዎች መረዳት ይጠቅማል ብዬ አስባለሁ። ማለትም የ666 በአሁን ጊዜ የተዛባ በሆነ አቀራረብ ስለሚቀርብ ማለት ነው። ሊመጣ አሁን ከዚህኛው መንግስት በኋላ ከስድስተኛው መንግስት በኋላ የሚቀጥለው እሱ ነው። የብረት መንግስት ነው የሚባለው። ሲነሳም ለጥቂት ጊዜ ነው የሚቆየው። እሱኛው ይሄን የተባለለት 666 ብዙዎቹ እንደሚያስቡት አይደለም። አሁን ስለ 666 ሲነገር ምን ይመስላቸዋል? ቁጥር ወይም አሃዝ ነው የሚመስላቸው። አሃዝ ማለት ነው። ግን አሃዝ አይደለም። መጽሐፉ ምንድን ነው የሚለው? ጥበብ ያለው በዚህ ነው፣ የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነው ነው የሚለው። ይቁጠረው ነው የሚለው። የሚቆጠር ነገር ነው እንጂ አሃዝ አይደለም። ደግሞ የሰው ቁጥር ነው የሚለው። የሰው ቁጥር ማለት እንግዲህ እንደምናውቀው የመላእክት ቁጥር ወይ ደግሞ የእንስሳ ቁጥር የሚባል የለም። ሁሉም የሰው ቁጥር ነው። የሰው ቁጥር ማለት አሃዝ ማለት አይደለም። አሃዝ የሰዎች ብዛት ቁጥር።
የሰዎቹ ብዛት ቁጥር ነው።
እዚህ ክፍል ውስጥ ያለ ሰው ብዛት ቁጥር ስንት ነው ቢባል ስድስት እንላለን። ልክ እንደዚሁ ይሄ ስለዚህ ይሄ ስድስት የሚባለው ምንድን ነው ማለት ነው? ቁጥር ነው። የማ ቁጥር? የሰው ቁጥር። እዚህ ክፍል ውስጥ ያለ ሰው ቁጥር ነው። ልክ እንደዚሁ 666 በሚነሳበት ዘመን የአውሬው ቁጥር የሚባሉ አሉ። አሁን በምድር ላይ የክልል አስተዳደር ወይም ገዢዎችን ጨምሮ 600 ያህል መሪዎች ነው ያሉት። በምድር ላይ መሪዎች አሉ። የክልል አስተዳደርን ጨምሮ 600 ነው አሁን ያሉት። እናም ያ ቁጥራቸው እየጨመረ ነው የሚመጣው። Even አሁን ኢትዮጵያ ውስጥም የክልል እየጨመረ ሲመጣ የክልል መሪም እየጨመረ ነው የሚመጣው። ስለዚህ ያ ቁጥር ወደ 666 ሲደርስ እነዛ ሰዎች ምን ይባላሉ? የአውሬው ቁጥር ይባላሉ። የነዛ የሰው ቁጥር ነው። እነሱ ናቸው እንግዲህ የአውሬው ቁጥር የሚባሉት። እነዚህ የአውሬ ቁጥር የተባሉ 666 ሰዎች መሪዎች ናቸው። እነዚህ መሪዎች ናቸው ያ የተጣለውን መልአክ ideology ተሸክመው ማ ላይ የሚጭኑት? ማህበረሰቡ ላይ የሚጭኑት። ምክንያቱም ሁሉም ህዝብ በእነሱ ስር ምን የሆነ ነው የሚገዛ፣ በተጽዕኗቸው ስር ያረፈ ነው። ስለዚህ የነዛን ሰዎች የ666 ሰዎችን የተቀበለ ሁሉ፣ ideology የተቀበለ ሁሉ ምን አለው ማለት ነው?
ተጽዕኖ።
የ666ን ሐሳብ የተቀበለ ወይም ክህደት ውስጥ የገባ ይሆናል ማለት ነው።
ከአጠቃላዩ ጉዳይ ወጥተን ወደዚህ እኛ ወዳለንበት ዘመን እንምጣና ይህ እኛ ያለንበት ዘመን እንዴት ይገለጣል?
ይህ እኛ ያለንበት ዘመን ስድስተኛ የተባለው መንግስት ያለበት ዘመን ነው። ያው እስካሁን ያለው ማለት ነው።
ስድስተኛው ዘመን ማለት ደግሞ የትኛው ነው? የነሐሱ ዘመን የተባለው፣ የሮም የተባለው እሱኛው ማለት ነው። ከዚህኛው ዘመን በኋላ ያው ምን ይቀጥላል? የብረቱ መንግስት ወይም የ666 ይመጣል። ግን ከዛ በፊት ያለው ይሄ ዘመን ግን ምን እንዲሆን ነው በእግዚአብሔር የታቀደው? የቤተ ክርስቲያን የከፍታ ዘመን፣ የተጽዕኖ አምጪነት ዘመን እንዲሆን ነው በእግዚአብሔር የታሰበውና የታቀደው። ለዚህም ሲባል ነው ሁለተኛው የመንፈስ ወንዝ መለቀቅ ለቤተ ክርስቲያን የሚለቀቀው። ስለዚህ ከዓለም መንግስት አንጻር ስናየው ስድስተኛው መንግስት ያለበት ዘመን ነው። ከቤተ ክርስቲያን ዘመን አንጻር ስናየው ደግሞ ከፊሶን ዘመነ መንግስት ወጥተን ወደ ዘመነ ጊዮን ልንገባ በዋዜማ ላይ ነን። አሁን ይሄ ጊዜ የዋዜማ ነው። ልክ ሁለተኛው የመንፈስ ወንዝ መለቀቅ ከፈሰሰ በኋላ ያለው ጊዜ ምን ይባላል? ዘመነ ጊዮን ይባላል። ያ ዘመነ ጊዮን ለቤተ ክርስቲያን የጽድቅ ተጽዕኖ አምጪነትና የከፍታ ዘመን ነው የሚሆነው። በዛ የከፍታ ዘመን ብዙ ነገሮች ነው የሚሆኑት። ባለፈውም ብለነዋል። ሰይጣን ልክ እንደታረደ ሆኖ የሚገኝበት፣ የጉዳቱ መጠንም ከፍ የሚልበት ነው። ለምሳሌ በሺህ ዘመኑ ታሰረ ነው የሚለው አይደል? እዚህ ጋር ግን disabled ነው የሚሆነው። ማለትም መስራት እንደማይችል ሆኖ ነው የሚገኘው። በምን በኩል ቢባል ቅድም ባነሳነው የኃይል በትር ከጽዮን ስለሚላክ በዛ የኃይል በትር ከፍተኛ ምን ስለሚሆንበት፣ ውድቀት ስለሚሆንበት ምንድን ነው የሚሆነው? ያ ኃይል ለሞት እንደታረደ ሆኖ ነው የሚገኘው። Which means ምን disabled የሆነ ነው የሚሆነው። ይሄ ነው በኋላ 666 ላይ ምን ሆነለት ይላል? ተፈወሰለት። ተፈውሶለት በሙሉ ኃይሉ ይነሳል። ከዚህ በኋላ ያለው ጊዜ የቤተ ክርስቲያን ዘመን ነው። የጽድቅ ተጽዕኖ አምጪነት ዘመን ደግሞ የወራሽነት ዘመን። ወራሽነት ስንል ነፍሳትን ነው። ይሄን ደጋግመን መናገር አለብን፣ ሌላ እንትን እንዳይኖር ማለት ነው፣ ትርጉም እንዳይሰጠው። ስለዚህ ይሄ ነገር ደግሞ ምን አለው ብለን ብንል ሁሉን አሳታፊ ነው። እዚህ ውስጥ ማንም የሚቀር የለም። ማለትም አዎ መሪዎች አሉ፣ አገልጋዮች አሉ፣ ምዕመናን አሉ። ሁሉንም ምን አድራጊ ነው? አሳታፊ ነው። ይህንን ነው የእግዚአብሔር ቃል አስረግጦ የሚነግረን። ስለዚህ ጊዜው ይሄኛው ጊዜ የምን ጊዜ ነው? የቤተ ክርስቲያን የከፍታ እና ደግሞ የተጽዕኖ አምጪነት የወራሽነት ጊዜ ነው ማለት ነው። ስለዚህ አሁን ያለው ክርስቲያን ትውልድ እንዲህ አርጎ እንዲያስብ ወይም ስነ ልቦናው እንዲህ እንዲዘጋጅ ያስፈልጋል። ወደዛ ዘመን ልንገባ ስለሆነ ማለት ነው። ያ ዘመን ካለቀ በኋላ ነው እንግዲህ ምን የሚሆነው ማለት ነው፣ የ666 መነሳት የሚሆነው።
እናመሰግናለን ወንድም ተስፊሽ። እንግዲህ እስካሁን ድረስ እንደተከታተላችሁት በባለፉት የፓናል ውይይት ጊዜ ይህንን የመሰለ ነገር ወደ እናንተ ይዘን ቀርበናል። ይህንን መርሃ ግብር ከመጠቅለላችን በፊት እንደው ጠቅለል ያለ ሀሳብ በእኔ በኩል ደግሞ ባቀርብ ብዬ ነው አሁን የምናገረው። ይኸውም ባለፈው እንደተከታተልነው በዓለም ያለው ነገር ሁሉ እንዲሁ የሚቀጥል እንዳልሆነ ለማስገንዘብ እንፈልጋለን። ይኸውም በዓለም ያለው የመንግስት አስተዳደር የልኬቱ መጠን ወይንም dimension ኑ ወርቅ ከነበረበት ከፍታ ወደ ብር ዝቅ ይላል። እንደገና ከዛ ደግሞ ወደ ነሐስ እንደገና እያለ ዝቅ እያለ ቅድም እንደተነጋገርነው ወደ ብረትና ወደ ሸክላ የሚወርድ ልኬትና ወይንም ደግሞ dimension የያዘ እንደሆነ ባለፈው በ panel discussion ኣችን ስንመለከት ቆይተናል። ልክ በእንደዩ በተጻራሪው ደግሞ የእግዚአብሔርን መንግስት ወይንም ደግሞ በቤተ ክርስቲያን ያለው ልኬት ደግሞ ሙላቱን ከሙላት ወደ ሙላት፣ ከኃይል ወደ ኃይል ወይንም ደግሞ ከክብር ወደ ክብር ከፍ እያለ የሚመጣ ሙላት እንዳለው እንደዚሁ በ panel discussion ኣችን እየተመለከትን ቆይተን ነበረ። የቤተ ክርስቲያን dimension ወይንም ደግሞ ልኬት ማሳለጫ ወይንም mechanism የምንለው ነገር ደግሞ ጊዜውን እየጠበቀ ስለሚለቀቀው ስለ አራቱ ወንዞች መፍሰስ ምክንያት አንስተናል። ይኸውም እንደ ፊሶን ወንዝ ምሳሌ የተነገረው የጥላው ምሳሌ እስከ ቁርጭምጭሚት ድረስ ነው ብሎ ሲናገር በዘፍጥረት ምዕራፍ 2 ያለውን የፊሶንን ቀጥሎ ደግሞ እስከ ጉልበት ድረስ የሚደርስ ወይንም ደግሞ የጊዮን ወንዝ ይለዋል እያለ ወደ ጤግሮስና ወደ ኤፍራጥስ እያለ በእግዚአብሔር እቅድ የተያዘ ይህንን እቅዱን የሚያደርግበት ማሳለጫ mechanism አሁን በዋዜማው ላይ የተገኘን ስለሆነ ይህንኑ ለማስገንዘብ እኔ ይህንን እንደማጠቃለያ ልነግራችሁ እፈልጋለሁ። በዘፍጥረት ምዕራፍ 2 ከቁጥር 10 እስከ 15 ያለውን ቃል ብትመለከቱና እንደገና በትንቢተ ሕዝቅኤል ስለ dimension ኑ ወይም ስለ ልኬቱ መጠን ልክ የተናገረበትን የእግዚአብሔርን ቃል በምዕራፍ 47 ከቁጥር 1 እስከ 7 ላይ መመልከት እንችላለን። በ panel discussion ኣችን መደላደልን ወይንም ደግሞ ምቹ ሁኔታን ከመፍጠር አንጻር የአገልጋዮች ወይንም ደግሞ የሕዝበ ክርስቲያኑ ሚና ቁልፍ ቦታ እንዳለው አይተን እንደነበረ ማስታወሱ ጥሩ ነው። ይኸውም እንደ የሰው ድርሻ የምንለው አለ፣ የእግዚአብሔር ደግሞ ድርሻ አለ። እንደ ሰው ድርሻ ቅድስና ያስፈልገናል፣ ልበሰፊነት ያስፈልገናል፣ እምነት ያስፈልገናል፣ ታዛዥነት ያስፈልገናል እያልን የተነጋገርናቸውን ነገር በድጋሚ አጽንኦት አድርጌ ለመናገር እወዳለሁ። ይህ እንግዲህ እንደ ሰው ድርሻ እንደዚህ ከሆነ የመንፈሱ መፍሰስ ምቹ ወይንም መደላደል አገኘ ልንል እንችላለን። ነገር ግን ይህንን የእግዚአብሔርን የፈቃዱን ሐሳብ መፈጸሚያ የሆነውን የሁለተኛውን መንፈስ ወንዝ መፍሰስ እንቅፋት ሊሆኑ የሚችሉ ወይንም ደግሞ ባለማመን ይሆናል፣ ወይንም ደግሞ ይህንን እውነት ካለመቀበል ሊሆን ይችላል። እንቅፋት የሚሆኑ አገልጋዮች ወይም አገልግሎቶች ቢኖሩ የእግዚአብሔር ድርሻ ብለን የጠቀስናቸውን ነገር በድጋሚ ማስታወሱ የግድ ይላል። ይኸውም የእግዚአብሔር ድርሻ ግርዘት የምንለውና የመንፈሱን መፍሰስ ማድረግ የምንለው በሁለት እና በሶስት ያስቀመጥነው በ panel discussion ኣችን ውስጥ አስቀምጠነዋል። ይህንን እንቅፋት እንግዲህ እግዚአብሔር በራሱ አሰራር በራሱ ድርሻ ይህንን ከመንገድ እንደሚያስወግደው ተመልክተናል። በመጨረሻ ይህ የዘመነ ጊዮን ሚኒስትሪ አገልግሎት ድርሻ ይህንን አገልግሎት በመምራትና በማደራጀት አገልግሎቱን የእግዚአብሔርን ሐሳብና ፈቃድ ስኬታማ አድርጎ ለማገልገል ኃላፊነት የወሰደና የተዘጋጀ ነው ብዬ ይህንን ሐሳብ በዚሁ ጠቀልላለሁ። እስከ ዛሬ ስለነበረን የ panel discussion በጣም አድርገን እናመሰግናለን። ብዙ የተማራችሁና የተጠቀማችሁበት እንደሆነ አምናለሁ። እግዚአብሔር ይባርካችሁ። በጉብኝቱ ጊዜ ተመልሰን እንደምንገናኝ አምናለሁ። ተባረኩ።